የተወደዳችሁና የተከበራችሁ ተመልካቾቻችን እንኳን ለ2013 ዓመተ ምህረት የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደት በሰላም አደረሳችሁ እያልን የተለያዩ መርሃ ግብራትን ወደ እናንተ እያደረስን ነው የምንገኘው። የምንገኝበት ቦታ ካፒታል ሆቴል ነው። አሁን ከአባቶች ጋር እንደው ቢሆን የምንለውን ቆይታ ወደ እናንተ እናደርሳለን። አሁንም ከኛ ጋር ቆዩ። መልካም በዓል። ከእኔ ጋር ሁለት አባቶች አሉ። እነዚህ አባቶች እንግዲህ መምህር አባ ኤልያስ ታደሰና መጋቢ ብርሃናት ቆሞስ አባ ኃይለ ገብርኤል ወልደ እስጢፋኖስ ከኔ ጋር አጠር መጠን ያለ የበዓል ቆይታ ያደርጋሉ። በዚህ እንግዲህ ቆይታችን የሚሆነው እንደው የበዓል የጌታችን የመድኃኒታችን የኢየሱስ ክርስቶስ በዓለ ልደትን ስናስብ ሰብአ ሰገልን እናስባለን። ሰብአ ሰገል እነማን ናቸው ከሚለው መሰረታዊ ጥያቄ እንነሳና የበዓል ቆይታችን ወደ እናንተ እናደርሳለን። አሁን በያላችሁበት መልካም በዓል ይሁንላችሁ። ጥያቄ አባቶቻችን እንግዲህ እንኳን አደርሳችሁ። በቅድሚያ ጥሪያችን አክብራችሁ ስለመጣችሁ እግዚአብሔር ያክብርልን እንላለን። የጌታችን የመድኃኒታችን የኢየሱስ ክርስቶስን መወለድ ስናስብ ሰብአ ሰገል የክርስቶስን መወለድ እንዴት አወቁ ከሚለው መሰረታዊ ጥያቄ እንነሳለን እንደ ኢትዮጵያ ኦርቶዶክስ ተዋሕዶ እምነት አማኞች። ስለዚህ ሰብአ ሰገል የክርስቶስን መወለድ እንዴት አወቁ ብለን እንነሳለን። እንግዲህ ቅድሚያ ራሳችሁ ውሰዱ አባታችን።
እሺ፣ እንግዲህ ሰብአ ሰገል ያወቁበት ዋናው ምክንያት በመጀመሪያ ከቅድመ አያታቸው ነው ታሪኩን ያገኙት። ጀረደስ ይባላል። እሱ ፈላስፋና ተመራማሪ ነበርና ፍልስፍናው መንፈሳዊ ፍልስፍና ነው የሚለው መጽሐፍ እና ይህን ሲፈላሰፍ በባህር አጠገብ ሆኖ ድንግል በሰሌዳ ተስላ ሕፃን ታቅፋ በአጠገቧ ኮከብ ሆኖ አይቷል። ይህን በሰሌዳ ጽፎ በስዕል መልክ አስቀምጦ ይህ ዘመን በደረሰ ሰዓት የሰማይ አምላክ ይወለዳልና ሄዳችሁ እንድትሰግዱ ይህንን ወርቅ፣ ዕጣን፣ ከርቤም እንድትሰጡ ብሎ ትእዛዝ ሰጥቷቸው ነበረ። በዚህ ምክንያት ያው ዘመኑ ደረሰ። ዘመኑ ሲደርስ ያ አባታቸው የነገራቸው ኮከብ መታየት ሲጀምር በዚህ ምክንያት እነሱም ጉዞ ጀምረዋል ማለት ነው። እንግዲህ ወርቅ፣ ዕጣን፣ ከርቤውን ከየት አመጣው ነው መነሻው። ወርቅ፣ ዕጣን፣ ከርቤው መነሻው ከአዳምና ከሔዋን ነው የሚነሳው። አጋዕዝተ ዓለም ሥላሴ አዳም ለሔዋን ማጫ ሰጥቶ እንዲያውቃት ወርቅ፣ ዕጣን፣ ከርቤ ልከውለታል ለማጫ። ወርቁን ቅዱስ ሚካኤል፣ ዕጣኑን ቅዱስ ገብርኤል፣ ከርቤውን ቅዱስ ሩፋኤል ነው ይዘው የመጡት ለአዳም። ንሥኢ ዕፄኪ፣ እንቺ ማጫሽን ተቀበይ ብሎ አዳም አወቃት። በመጀመሪያ ቃየልና እህቱን ወለደ ማለት ነው። እና ይህ ከዚያ ጀምሮ ሲያያዝ መጥቶ እዚህ ደርሷልና አሁንም ሰብአ ሰገል ጋር ደርሶ ለጌታ የተገበረው ወርቅ፣ ዕጣን፣ ከርቤ ለአዳም ለሔዋን ማጫ የሰጣት ወርቅ ከርቤ ነው። እና በዚህ ምክንያት ይህ ጀረደስት ጋር ደርሶ ስለነበረ ነው፣ እሱ ጋር ስለነበር ይህንን ወስዳችሁ እንድትገብሩ እንድትሰግዱለት የሰማይ አምላክ ይወለዳል ብሎ ነግሯቸው ነበርና በዚህ ምክንያት ነው ሰብአ ሰገል ሄደው ለጌታ የሰገዱት ማለት ነው። ሰብአ ሰገል ማለት የጥበብ ሰዎች ማለት ነው። ከአባታቸው በወረሱት ጥበብ ያ ጊዜ ሲደርስ አባታቸው በነገራቸው መሰረት ወደ ኢየሩሳሌም ሄደዋል ማለት ነው። ወደ ኢየሩሳሌም ሲሄዱ ግን 12 ነገስታት ሆነው ነው የሄዱት። 12 ነገስታት ሆነው ከነሰራዊታቸው ሆነው ነው የሄዱት። ዘጠኙ ተመልሰዋል። ሶስቱ ብቻ ነው ከነሰራዊታቸው ሄደው የሰገዱት። ለምንድን ነው ብንል በመጀመሪያ ሀገራችሁን ጠላት ወረረው ተብሎ ተመልሰዋል። በሁለተኛ ኢየሩሳሌም ጠባብ ነበረችና ለዚህ ሁሉ ነገስታት ከነሰራዊታቸው አትበቃም ብሏቸው ዘጠኙ ተመልሰዋል።
በሌላ መልኩ ግን አባቶቻችን ስንቅ አልቆባቸው ተመልሰዋል ይላሉ። ያም ሆነ ይህ ከበረከተ ልደቱ እንዳላሳተፋቸው ይጠየቃል። በረከተ ልደቱ አልደረሳቸውም። ሊደርሳቸው የተፈቀደው እኒህ ሶስቱ ነበሩ። ሶስቱ ሰግደው በረከት አግኝተዋል ማለት ነው እና ስማቸውም ሶስት ነገስታት ናቸው። አንዱ ማንቱ ሲማር ይባላል። ሁለተኛው በዲዳስ ይባላል፣ በዲዳስፋ ይባላል። ሶስተኛው ሜልኮ ይባላል። እነዚህ ወርቅ፣ ዕጣን፣ ከርቤ የገበሩ ናቸው። ወርቁን የገበረለት በዲዳስፋ የሚባለው ነው። ይህን ስንገብር የነበሩ ነገስታት ፍጡራን ኋላም ኃላፊያን ናቸው። አንተ ግን የማታልፍ ቀድሞም የነበርክ ዛሬም ያለ ወደፊትም የምትኖር ዓለምን አሳልፈ የምትኖር ሲል ወርቁን ገብሮለታል ማለት ነው ለጌታ። እሱም የፀሐይ መውጫ ንጉሥ ነው ይላል። ይሄ በዲዳስፋ እንግዲህ አንዳንድ ተርጓሚያን ሊቃውንት ከኢትዮጵያ ነው የሄደው ነው የሚሉት። ምን ወርቀ አፌር ወይም ወርቀ ኦፌር ይላል የሚል ቃል ስለሚገኝ የአፋር ወርቅ ይዞ ነው የሄደው የሚሉት አባቶቻችን በትርጓሜ ሲያስተምሩን አንዳንድ አባቶች ማለት ነው። እና ይሄ አንደኛው ከኢትዮጵያ ነው የሄደው። ይህም በፈረንሳይ ውስጥ ሙዚየም ቤት ውስጥ ይገኛል። ይሄ ስዕል ተስሎ አንድ ጥቁር ከኢትዮጵያ ለክርስቶስ ሄዶ ሲገብር ወርቅ ሲያቀርብ ስለው በሙዚየማቸው አስቀምጠውታልና ይገኛል። ይሄ ትክክል። እኛ ማናውቀውን ታሪክ ብዙ ጊዜ ነጮቹ ያውቁታል። የእኛን ታሪክ በብዛት ከእኛ በላይ እነሱ ያውቃሉ ማለት ይቻላል። እና እንዲያርገው አስቀምጠውታል ማለት ነው። የፀሐይ መውጫ ንጉሥ የሚለው እሱን ነው። የመጀመሪያውን ወርቅ የገበረውን። ዕጣን የገበረው ሜልኩ ይባላል። ሜልኩ ይባላል። የምስራቅ ባቢሎን ንጉሥ ነው። አምልኮ ጣዖት ከበዛበት ቦታ የመጣ ነውና እኛ የምናጥንላቸው አማልክት ግዑዛን ናቸው፣ ቢጠሯቸው የማይሰሙ ቢነግሯቸው የማያዳምጡ ናቸው። አንተ ግን ዘላለማዊ አምላክ ንጉሥ ነህ ሲል ዕጣን ወስዶ ገብሮለታል ማለት ነው። ሌላው ሶስተኛው የገበረለት ከርቤ ነው። ከርቤውን ያቀረበው የፋርስ ንጉሥ ነው። ማንቱ ሲማር ይባላል። እሱ ማንቱ ሲማር ይባላል። ይሄም አንተ የራቀውን ልታቀርብ ሰውና እግዚአብሔርን አንድ ልታደርግ ሕዝብና አሕዛብን ነፍስና ስጋን ከፈጣሪ ጋር የተለያየውን አዳምን አንድ ልታደርግ ነው የመጣኸው ብሎ ገብሮለታል። ሌላው ምስጢር ግን ወደዚህ ዓለም የመጣኸው የማትሞት አምላክ ብትሆንም በለበስከው ስጋ ግን ሞትን ትቀምሳለህ ሲል ከርቤውን ገብሮለታል ማለት ነው። ይህ መንፈስ ቅዱስ እየገለጸላቸው የሚሰሩት ስራ ነው ማለት ነው። እንግዲህ ወርቁን ለመንግስቱ ገብረውለታል፣ ዕጣኑን ለክህነቱ ገብረውለታል፣ ከርቤውን ደግሞ ለሞቱ ገብረውለታል። ከርቤ የተሰበረውን አንድ እንደሚያደርግ እንደሚያገናኝ ጌታም የተለያዩትን አሕዛብና ሕዝብን ነፍስና ስጋን እግዚአብሔርና ሰውን ኋላ እንደርስበታለን፣ ሰውና መላእክትን እነዚህን ሁሉ አንድ ያደረገበት ዕለት ስለሆነ ልደቱ ይህን ምስጢር አያይዞ ከርቤ ገብሮለታል ማለት ነው። እንግዲህ ወርቅ የገበረለት የ20 ዓመት ሰው ነው እድሜው። የስጋዊ ስልጣን ከ20 እስከ 30 ዓመት ባለው ነው የሚሰጥ ይላሉ አባቶቻችን። ዕጣኑ የገበረለት የ40 ዓመት ሰው ነው። መንፈሳዊ ስልጣን ጵጵስናን እንበለው ምንኩስናንም እንበለው ከ40 እስከ 50 ባለው ጊዜ ነው የሚሰጠው። ሰውነት በረድ ሲል አይምሮን መቆጣጠር ሲጀምር አንድ ሰው ከራሱ አልፎ ሌላውን መምራት መንፈሳዊ መምራት ከባድ ስለሆነ ያ መምራት ሲችል የሚሰጠው ስለሆነ ዕጣኑን ለክህነት ወርቁን ለመንግስት እንዲያርጎ ገብረዋል። ከርቤ የገበረው ደግሞ የ60 ዓመት ሰው ነው። ሰው ወደ 60 ዓመት እየደረሰ ሲሄድ ሞት እያስፈራው ይሄዳል። ስለዚህ በለበስከው ስጋ ትሞታለህ ሲል ቅድም እንዳልኩት የ60 ዓመት ሆኖ ገብሮለታል መጥቶ ማለት ነው። እና እነዚህ በአጠቃላይ ለክርስቶስ የገበሩት ናቸው ማለት ነው።
እሺ፣ ተጨማሪ እንደው መምህር አባ ኤልያስ።
እሺ፣ አባታችንን ቃለ ሕይወት ያሰማልን። ሰብአ ሰገል የክርስቶስን ልደት እንዴት አውቀው መጡ ለሚለው የተባለው ነገር እንደተጠበቀ ሆኖ አንደኛ ትንቢትም ተነግሮ ነበረ። ኮከብ ይሰርቅ እምያዕቆብ ወይአትት ኃጢአተ እምእስራኤል፣ ከያዕቆብ ወገን ኮከብ ይወጣል የእስራኤልንም ኃጢአት ያርቃል ያስወግዳል ተብሎ በኦሪት ዘኍልቍ ምዕራፍ 23 ቁጥር 17 ላይ ተነግሮ ነበረ። እንግዲህ ይሄ ትንቢት የሚፈጸመው እነዚህ ሰብአ ሰገል ድንግል በኮከብ ሰሌዳ ተቀርጻ ቅድም እንደተባለው ሁሉ በድንግልና ጸንሳ በድንግልና የወለደችው ልጇን ታቅፋ ስታጠባ ያ ነገር ሲወጣ ነው እና ኮከብ የተባለ ክርስቶስ ስለሆነ ይሄ ትንቢት የሚፈጸመው በዚህ አሁን በዕለተ ልደቱ ነው ማለት ነው። ይሄንን ትንቢት የተናገረው ያው የእግዚአብሔርን ነገር ለመናገር ግድ መንፈሳዊ መሆን ብቻ አይጠበቅበትም ሰው። ልክ ናቡከደነጾርን አባቶቻችን እንደሚሉት ሁሉ አፉን ከፍቶ መንፈስ ቅዱስ ፊቱን ጸፍቶ እንዳናገረው ሁሉ ናቡከደነጾር እግዚአብሔር የለም ብሎ የእግዚአብሔር ሰዎች የሆኑትን ያለምንም ርኅራኄ ወደ እሳት ይጥል የነበረው ንጉሥ ከዛም በኋላ ያ ሁሉ ቀርቶ ወደ ጫካ አውሬ ሆኖ ጸጉሩም ተመላልጦ የትንኝ የቢንቢ መጫወቻ ሲሆን መጨረሻ ጊዜ ያለው ምንድነው? እኔን ከዙፋኔ አውርዶ አውሬ አድርጎ ወደ ጫካም አምጥቶ የአራዊት ንጉሥ አድርጎ የነበረ በዚህም ማወቅ ባልችል ጸጉሬን መላልጦ የቢንቢ የትንኝ መጫወቻ ያደረገኝ እግዚአብሔር እሱ መንግስቱን ዘላለም ወምኩናኑ ለትውልደ ትውልድ፣ መንግስቱ ዘላለማዊ ነው፣ ግዛቱም ለልጅ ልጅ ዘመን ነው ብሎ የእግዚአብሔርን አምጻኤ ዓለማትነቱን ፈጣሪ ዓለማትነቱን ጌትነቱን ቀዳማዊ ማዕከላዊ ዳህራዊ መሆኑን ተናግሯል። ስለዚህ ናቡከደነጾር ይሄንን የተናገረው አሁን አማኝ ሆኖ ቅዱስ ሆኖ ወይም ይሄንን ምስጢር እንዲናገር ብቁ ሆኖ ተገኝቶ አይደለም። ግድ በማያምንም ሰው አድሮ እግዚአብሔር እንኳን አይደለም ባሪያው በፈጠረው በሰው አድሮ ቀርቶ በድንጋይ አድሮ እንኳን እግዚአብሔር ክብሩን ይገልጻል። ስለዚህ ይሄ በለዓምም የሚባለው አንዳንዶቹ መንፈሳዊ ነቢይ እንደሆነ የሚናገሩ አሉ፣ ብዙዎች ግን አይደሉም። ይሄ ሰው ስጋዊ ፍልስፍና የምንለው ነገር አለ። አንዳንድ ጊዜ ወደ ጥንቁልናው፣ ሌላ ጊዜ ደግሞ ስጋዊ ፍልስፍና ደግሞ አለና ሁለቱንም አደባልቆ በማሟረት የሚኖር ሰው ነበረ ይሄ በለዓም የሚባለው። እና ሀብተ መርገም ሀብተ ትንቢትም ተሰጥቶት ነበረ። የረገመው ሁሉ የሚረገም እንጨቱ ሳይቀር የሚደርቅ ነበረ። ስለዚህ በለዓም በሌላ አህዛባዊ ንጉሥ እስራኤልን እንዲረግም በተጠራ ጊዜ ምን ተረግም ዘእግዚአብሔር ይረገመ፣ እግዚአብሔር ያልረገመው እንዴት ነው የምረግመው ብሎ እንደገና መርገም ሳይሆን ወደ መመረቅ ነው የሄደው። እምአርእስተ አድባር ርእዮ፣ ይሄንን እርገም የተባልኩትን እስራኤል የሚባለውን ነገር ከተራራ ላይ ሆኖ አየዋለሁ ብሎ ተናገረ። እንዳውም ከዚህም በላይ ልዕልናቸውን እስራኤል ምድረ ርስት እንደሚገቡ ሕዝባቸውም እንደሚበዛ የሚረገሙ እንዳይደሉ እግዚአብሔር የመረቃቸው እንደሆኑ ተናግሮ ከዚያም በኋላ ምን አለ? ኮከብ ይሰርቅ እምያዕቆብ ወያአትት ኃጢአተ እምእስራኤል፣ እንዲያውም ከያዕቆብ ወገን ኮከብ ይወጣል። ይህም የወጣ ኮከብ የእስራኤልን ኃጢአት፣ አሁን እስራኤል ዓለሙን በሙሉ ነው እንጂ የእስራኤልን ብቻ አይደለም። ያው ትንቢቱን እስራኤል ስለያዙ ነው እና ኃጢአታቸውን ያስወግዳል ብሎ ዘኍልቍ ምዕራፍ 23 ላይ ቁጥር 17 ላይ ተናግሮ ነበረ። ስለዚህ ይሄ ኮከብ፣ ይሄ ደግሞ በለዓም የሚባለው ደግሞ ቅድም እንደተባለው ሁሉ የነዚህ የሰብአ ሰገል ቅድመ አያታቸው ነው። ቅድመ አያታቸው ነውና ይሄ ትንቢት ስላለ ይሄ ኮከብ የሚወጣው ከያዕቆብ ስለሆነ ይሄ ኮከብ ደግሞ እንደ ማንኛውም ኮከብ አይደለም፣ የተለየ ኮከብ ነው። ምክንያቱም ድንግል በሰሌዳ ኮከብ ተቀርጻ የታየችበት ታምራዊ ኮከብ ስለሆነ በዚህ ምክንያት ይሄንን አይተው ይሄ ኮከብ ሲወጣ ቅድም በተነገረው መሰረት አንደኛ ታሪካዊ መረጃ አላቸው ከአባታቸው። እንዲህ ያለ ኮከብ በወጣ ጊዜ ይሄንን ወርቅ፣ ይሄንን ዕጣን፣ ይሄንን ከርቤ ቅድም እንደተባለ ሁሉ ከስላሴ ወደ መላእክት፣ ከመላእክት ወደ አዳም፣ ከአዳም ወደ ሔዋን፣ ከዛ እየተዘዋወረ በተለያየ ምርኮ ምክንያት እዚህ ፋርስ ባቢሎን ይኖር ነበረ። ወርቁ፣ ዕጣኑ፣ ከርቤው ማለት ነው። እና ይሄ ኮከብ በወጣ ጊዜ ወስዳችሁ ይሄን ወርቅ፣ ይሄንን ዕጣን፣ ይሄንን ከርቤ ስጡት፣ ይሄ ሁኖ የማያቅ ወደፊትም የማይሆን ታምራዊ ነገር ነው ብሎ በፍልስፍናው ያወቀውን ነገር ነግሯቸው ነበርና ይሄም ትንቢት አባታቸው ጀረደስት ከነገራቸው ታሪክ ጋር ሲዛመድ በዚህ ምክንያት አውቀው ያንን ወርቅ፣ ዕጣን፣ ከርቤ ለመገበር ወደ ጌታ መጥተዋል ማለት ነው። አንዱ ትንቢት ስላለ ነው፣ ታሪካዊ መረጃው እንዳለ ሆኖ ማለት ነው። ሌላኛው ዳንኤል በፋርስ በባቢሎን ከእስራኤል ጋር ተማርኮ ይኖር ነበረ እና ዳንኤል ምን ብሏቸው ነበረ? ያው ዳንኤልን አይወዱትም በሰውነቱ ማለት ነው። ነገሩን ግን ይቀበሉት ነበረ። ሃይማኖቱን ይጠሉበታል። የሚናገረው ነገር ግን ሲሆን ስለሚያዩት እውነትም ስለሆነ ይቀበሉት ነበርና ዛሬ እኮ የሀገራችሁ ንጉስ ይሄ ሟቹ ንጉስ የሚገበረውን ወርቅ፣ ዕጣን፣ ከርቤ ነገ የሀገራችን ንጉስ ተወልዶ ይገበረዋል ብሏቸው ነበርና ያም ነገር ትዝ አላቸው፣ ጊዜው ሲደርስ ማለት ነው። ጊዜው ሲደርስ ትዝ አላቸው። ሌላም ደግሞ ትሩፋን ያው እስራኤል ከፋርስ ከባቢሎን ወደ ኢየሩሳሌም ሲመለሱ ሁሉም ተጠቅልለው አንድ ጊዜ አይወጡም ነበረ። ቀሪዎች አሉ፣ የሚቀሩ አሉና እነዚያ ዳዊት በመዝሙሩ የተናገረው ነገስተ ተርሴስ ወደሰያት አምኃ ያበውእ ነገስተ ሳባ ወአረብ ጋዳ ያመጽኡ የሚለውን የተርሴስ የአረብ የሳባ ነገስታት ወርቅ፣ ዕጣን፣ ከርቤ ይገብራሉ የሚለውን ትንቢታዊ ቃል ሲጸልዩ ይሰሙ ነበር እና እንግዲህ ያ ነገር ዛሬ ነው የሚሆነው ብለው ይሄም ነገር አስገድዷቸው ነው ማለት ነው። አስቀድሞ ልደቱን የገለጠው ለማን ነው? ለሰብአ ሰገል ነው ማለት ወርቅ ከርቤ እንዲገብሩለት ያደረገ ለሰብአ ሰገል ነው ማለት ነው። ስለዚህ ሰብአ ሰገል እግዚአብሔርን የማያውቁ በሌላ ውስጥ የሚኖሩ በጥበብ ያው ጥበብ ያለ ሰው ብዙ ጊዜ ከእግዚአብሔር ርቆ ያው ቀዳሚ ያለ ጥበብ ፈሪሃ እግዚአብሔር ይላል። የጥበብ መጀመሪያ እግዚአብሔርን መፍራት ነው ይላል። እነዚህ ግን የጥበብ መጀመሪያቸው እግዚአብሔር ስጋውያን እስከሆኑ ድረስ ይህን ያህል በመንፈሳዊ ነገር እስካልተራቀቁ ድረስ ጥበባቸው አምላካቸው አድርገው እውቀታቸውን ከነሱ በኋላ የተገኘ ሳይሆን እውቀታቸው የሚገዛቸው አይነት ሰዎች የሚያስቡ ነበረ። አሁን ግን ከጥበብ በላይ ጥበብ የጥበበኞች ጥበበኛ የሆነ ክርስቶስ በቤተልሔም ተወልዶ ተገልጾላቸው ይሄንን እጅ መንሻ ይዘው ለመምጣት ችለዋል ማለት ነው። የመጡበት ምክንያት እነዚህ ነገር ስለነበሩ ነው።
ቃለ ሕይወት ያሰማልን አባቶቻችን። መቼም መሰረታዊ ሃይማኖታዊ መረጃውን ነው እየሰጣችሁን እያቀበላችሁን ያለው። እንግዲህ የበዓላት ቀዳሚ የሆነውን የጌታችን መድኃኒታችን የኢየሱስ ክርስቶስ በዓለ ልደት ስናከብር የስጦታ በዓል ነውና እኛ ኦርቶዶክሳውያን ለወዳጆቻችን ለቤተሰቦቻችን የምንሰጠው የምንለዋወጠው ስጦታ ትርጉም እንዲኖረው ያስፈልጋል። ከሰብአ ሰገል ስጦታ በመነሳት ወርቅ ሲሆን፣ ከርቤ ሲሆን፣ ዕጣን ሲሆን ምን አይነት ሃይማኖታዊ ትርጓሜ አለው የሚለውን ለተወደዳችሁ ተመልካቾች ፍትፍት አድርገው ነው አባቶች እያቀረቡልን ያለው። እኛም የምንሰጠው ስጦታ ሃይማኖታዊ ነውን፣ ኢትዮጵያዊ ነውን የሚለውን እንድናስብበት ትልቅ መሰረት ይሆነናል ብለን እናስባለን። መርሃ ግብራቱ ይቀጥላሉ። አሁንም በያላችሁበት በድጋሚ መልካም የልደት በዓል ይሆንላችሁ። እንደው በዓል ነውና ዳቦ ጎረስ እያደረጋችሁ አንድ ወረብ አባ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ መወለድ ባጭሯ ይሰጡንና ቀጣይ ሁለት ጥያቄዎችን መልስ ትሰጣላችሁ ማለት ነው። እስቲ ዳቦ ግን ጎረስ አድርጉ።
ስራችንን እንጨርስን።
እንጨርስ፣ ስራችን እንለቅ።
አባቶች ጊዜም ስራን ስለሚያስቀድሙ ግብዣው ይቆይ ብለዋል። ወደ ወረቡ እንዘልቃለን። በድጋሚ
ምስ ርታቲሃ ምስ ርታቲሃ ውስተ አድባር ቅዱሳን ምስ ርታቲሃ ምስርታቲሃ ውስተ አድባር ቅዱሳን ወብእሲ ተወልደ በውስቴታ በውስቴታ ተወ ወብእሲ ተወልደ በውስቴታ በውስቴታ ተወ።
እንደው አባታችን ወረዋን ትንሽ ግዕዝ መረዳት የሚቸግረን ስላለን በአማርኛ ትርጓሜዋን ቢሉልን።
እንግዲህ ቃል የሚገኘው በመዝሙር 86 ላይ ነው። የተናገረው ታላቁ ነቢይ ልበ አምላክ ዳዊት ነው። ይህን ነው ቅዱስ ያሬድ ከዛ ውስጥ ጠቅለል አድርጎ በሁለት ስንኝ ጠቅልሎ ያመጣልን። መሰረታቲሃ ውስተ አድባር ቅዱሳን ያበድሮን እግዚአብሔር ለአናቅጸ ጽዮን እምኩሉ ተአይኒሁ ለያዕቆብ ነኪር ነገሩ በእንቲአኪ ሀገረ እግዚአብሔር እያለ ይሄድና መጨረሻው ላይ ሲደርስ እምነ ጽዮን ይብል ሰብእ ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ ይላል። ይህ ማለት መሰረቶቿ በአብርሃም፣ በይስሐቅ፣ በያዕቆብ የጸኑ ናቸው። እንግዲህ አብርሃምን ዕፅ ዘይነቅዝ ይለዋል። ኃጢአት የሌለበት ማለት ነው። ዕፅ ዘይነቅዝ ይለዋል አብርሃምን፣ የማይነቅዝ እንጨት ማለት ነው። ስለዚህ በእነሱ በሶስቱ እግዚአብሔር በማያፍርባቸው እነሱም በእግዚአብሔር በማያፍሩ በእነዚህ በሶስቱ ስም ሲምል እግዚአብሔር አያፍርባቸውም ይላል ቅዱስ ጳውሎስ። በእነዚህ በሶስቱ የጸናች ናት መሰረቶቿ ይልና ስለ እመቤታችን ጌታችን መድኃኒታችን ኢየሱስ ክርስቶስ ከድንግል ስለመወለዱ እየተናገረ እየተናገረ ይወርድና እምነ ጽዮን ይብል ሰብእ፣ ይችን በአብርሃም በይስሐቅ በያዕቆብ መሰረትነት ላይ የተመሰረተችውን እምነ ጽዮን ይብል ሰብእ፣ ሰው ሁሉ እናታችን ጽዮን ይበል፣ እናት ዓለም ድንግል ማርያምን ማለት ነው። ጽዮን ይበል ወብእሲ ተወልደ በውስቴታ ወውእቱ ልዑል ሳረራ፣ ሰው በውስጧ ተወልዷልና ሰው ነው ያለው። አስቡ አሁን ሎቱ ስብሐት ሰባት ልጅ የሚሰጧት እንግዲህ እዚህ ላይ ነው የሚያፍሩበት። ምክንያቱም ሰው በውስጧ ተወለደ ካለ የተወለደው አንድ ነው፣ እሱም መድኃኔ ዓለም ኢየሱስ ክርስቶስ ነው። ነቢዩ ሕዝቅኤል በ44ኛው ትንቢት ላይ የተናገረው ቃል ማለት ነው። አንድ ጎልማሳ በተዘጋ በር ሲገባ አየው፣ እንደተዘጋ ወጣ ያለው የእመቤታችን ቅድመ ጸኒስ፣ ጊዜ ጸኒስ፣ ድህረ ጸኒስ ድንግል እንደሆነች ከመጽነሷ በፊት በጸነሰችም ጊዜ ከጸነሰችም በኋላ ከወለደችም በኋላ ቅድመ ወሊድ፣ ጊዜ ወሊድ፣ ድህረ ወሊድ እነዚህ ሁሉ ድንግል እንደሆነች እናት ዓለም ድንግል ማርያም ወላዲተ አምላክ ዘላለማዊ ድንግል እንደሆነች የተነገረውን ምስጢር ነው ዳዊት እዚህ ላይ ወብእሲ ተወልደ በውስቴታ፣ ልጅ በውስጧ ተወልዷልና አለ። ወውእቱ ልዑል ሳረራ፣ እሱም ለቤተ መቅደስነት የመረጣት እሱ ራሱ ነው። እሱ ራሱ ቤተ መቅደሱን ሰርቶ ራሱ አደረበት ተዋህደው ብሎ የተናገረውን ቃል ነው የዘመርነው መዝሙር 86 ላይ።
ቃለ ሕይወት ያሰማልን፣ ዝማሬ መላእክት ያሰማልን። እሺ እግዚአብሔር ይስጥልን። አባታችን እንደው ከሰብአ ሰገል ጉዞ ምእመናን ምን ይማራሉ የሚለውን እርስዎ ደግሞ ይዩት እስቲ።
እንግዲህ ሰብአ ሰገል በእግር ብቻ አይደለም የተጓዙት፣ በእግረ ስጋ ብቻ ሳይሆን በእግረ ሕሊናም ነው። የሚያስፈልገውም እሱ ነው። ሰብአ ሰገል ጉዟቸው የቀና ስለነበረ ነገሮች ሁሉ ተቃንተውላቸው አንፈራጹ ሰብአ ሰገል ነው። እንደውም 2 ዓመት ተጉዘው ምን ይላል መጽሐፍ? እመቦ ዘአክበረ ልደቴ ይከውን ክፍሉ ምስለ ሰብአ ሰገል ይላል። እነዚህ ሰዎች ዝም ብለው ወርቅ፣ ዕጣን፣ ከርቤ ገብረው ብቻ ይሄዱ አይደሉም፣ ቅዱሳን ናቸው። ምክንያቱም እንዳውም የሰብአ ሰገልን በረከት አንፈራጾ ሰብአ ሰገል ሲባል እኮ እንደው ዝም ብሎ ስለዘለሉ አይደለም፣ እኛም በልደቱ እንድንደሰት ለማድረግ ነውና ልደቴን ያከበረ ሰው እድል ፈንታው ጽዋ ተርታው እንደ ሰብአ ሰገል ይሆናል ይላል። እነሱ ያገኙትን በረከት ያገኛል ይላል። ስለዚህ ሰብአ ሰገል ራሱ እነዚህ ቅድም ወርቁን ዕጣኑን ከርቤውን ሲገብሩለት ወጡ ነው የሚለው። ከወጡ በኋላ አንደኛው ነገድ ምን አለ? መልካም ብላቴና አለ። እንዴ ሌላኛው ደግሞ ሁለተኛው ወገን ደግሞ ምን መልካም ብላቴና፣ መልካም ወጣት እንጂ አለ፣ ጎልማሳ እንጂ አለው። ሶስተኛው ደግሞ ምን መልካም ሕፃን፣ ምን መልካም ወጣት፣ መልካም ሽማግሌ እንጂ አለ። እንዴ ሶስቱም የተለያየ መልክ ነው። ምክንያቱም ቀዳማዊነቱን፣ ማዕከላዊነቱን፣ ዳህራዊነቱን አነ ውእቱ አልፋ ወኦ፣ እኔ ቀዳማዊ ዳህራዊ፣ ቀዳማዊ ወዳህራዊ፣ ርእስ ወማዕለቅት፣ የመጀመሪያው የመጨረሻው፣ ርእስ መጀመሪያው መጨረሻውም እያለ ይናገራልና ስለዚህ ይሄ ታያቸው፣ ሕፃን ሆኖ ታያቸው። ከዚያ መካከለኛ ወጣት ሆኖ ታያቸው፣ ሽማግሌ መስሎ ታያቸው። እንዴ አይደለም አይደለም ተባሉ። ምክንያቱም ሶስት አይነት መልክ አይተዋል። ተመልሰው ገቡ። ከዚያ በሕፃን አምሳል ለታየው በጎልማሳ፣ በጎልማሳ አምሳል ለታየው በሽማግሌ፣ በሽማግሌ ለታየው ደግሞ ለሕፃን እንደዚህ ሆነ። ወጥተው አይ ወንድሜ እንደኔ ሕፃን ሳይሆን እንዳንተ ወጣት ነው፣ እንዳንተ ወጣት ሳይሆን እንደኔ እንዲህ ተባባሉ። እንዴ አሉና ደግሞ ተመልሰው ገቡ። ደግሞ ሶስተኛ። ከዚያም በኋላ ለሶስቱም በአምሳለ ሕፃን፣ በአምሳለ ወሬዛ፣ በአምሳለ አረጋዊ፣ በሽማግሌ አምሳል ተገልጾላቸው በዚህ ማለት ነው። ይሄ ምንድን ነው? ሕፃን ነው። ከመቤታችን በመወለዱ ሕፃን ይባላል። ሕፃን ይባላል። ወሬዛ ማዕከላዊነቱን እግዚአብሔርሰ ንጉሥ ውእቱ እምቅድመ ዓለም ይላል። ደግሞ አረጋዊነቱ ቀዳማዊነቱን እንደዚህ አድርጎ በሶስት መልክ ቀዳማዊነቱን፣ ማዕከላዊነቱን፣ ዳህራዊነቱን አስረድቷቸዋል ማለት ነው። እና ሰብአ ሰገል በቅንነት በመነሳታቸው ብዙ በረከት ምስጢረ ስጋዌ ሊያስተምሩን ችለዋል ማለት ነው። ምክንያቱም ምስጢረ ስጋዌን የምንማረው ከሰብአ ሰገል ነው። ከሰብአ ሰገል ነው። ከወርቁ፣ ከዕጣኑ፣ ከከርቤው ማለት ነው። ጌታ እኮ ራሱ እነሱን እንዲመጡ ማድረጉ እኮ ንብረቱ ከዚያ ስለነ ያ ታሪካዊ ወርቅ፣ ዕጣን፣ ከርቤ እነሱ ጋር ነበረ። ኢሳይያስ በምዕራፍ 8 ቁጥር 4 ላይ ቅዱስ ያሬድም የኢሳይያስን ቃል ወስዶ በዜማ ይገልጸዋልና ዘእንበለ ያእምር ሕፃን ሰሚዐ አቡሁ ወእሙ ይነሥእ ኃይለ ደማስቆ ወይትካፈል ምህርካ ዘሶርያ ይላል። ምን ማለት ነው? ሕፃን እናት አባቱን ሳያውቅ የደማስቆን ኃይል የሀብት የሶርያን ምርኮ ይካፈላል ብሎ ተናግሯል። ምን ማለት ነው ሲባል ይሄ ወደ ዋናው ወደ መጨረሻው ስንሄድ ጌታ ገና ሕፃን ነው። ግን ይሄ ፋርስ ባቢሎን ተማርኮ በተለያየ ታሪክ የሄደው እነዚህ ሰዎች እጅ የገባው ወርቅ፣ ዕጣን፣ ከርቤ ገንዘቡ ነው። ከመ ይረስ ንዋየ አቡሁ ይላል፣ የአባቱን ገንዘብ። ምክንያቱም ሥላሴ ቅድም እንደተባለ ሁሉ ለሚካኤል፣ ለገብርኤል፣ ለሩፋኤል ነው የሰጡ፣ እነሱ ደግሞ ለአዳም። ስለዚህ የራሱ ገንዘብ ነው ማለት ነው። እና ዘእንበለ ያእምር ሕፃን ሰሚዐ አቡሁ ወእሙ፣ አበ እመ ማለት ሳይችል ይሄ ሕፃን ያንን ይወርሳል ተብሎ የሚፈጸመው በዚህ ነበርና ስለዚህ እነዚህ ሰዎች ምስጢረ ስጋዌን የረቀቀውን ረቂቁን ነገር አምልተው ያስተማሩን ስለሆነ ዛሬም ሰው ወደ አንድ መንፈሳዊ ነገር ሲሄድ በእግረ ስጋ ብቻ መሄድ የለበትም። በእግረ ሕሊና መሄድ አለበት። ተጠንቅቆ መሄድ አለበት። ለዚህ ዓላማ መሆን አለበት። ሰብአ ሰገል 2 ዓመት ሙሉ ሲጓዙ ዓላማቸው ምንድን ነበረ? መቼ አግኝተነው ይሄንን ወርቅ ዕጣን ገብረንለት የሚል ነበረ። ስለዚህ እያንዳንዱ ክርስቲያን ወደ መንፈሳዊ ቦታ በሄድ ጊዜ እግርህን ጠብቅ የሚለው ለዛ ነው። እና እያንዳንዱ ሰው ወደ መንፈሳዊ ቦታ በየትኛውም ነገር በየትኛውም ባለበትም ቦታ ለዚህ ዓላማ የተገባ መሆን አለበት ማለት ዓላማውን መጠበቅ አለበት። ዓላማውን ለመጠበቅ ደግሞ ከሰብአ ሰገል መማር አለበት ማለት መጀመሪያው ሳይሆን መጨረሻው እንዲያምን ማለት እና ሰብአ ሰገል መጀመሪያቸው የቀና ስለነበረ መጨረሻቸውም ያማረ ሆኗል። የተጠሩት ስጋዊ በሚመስል ነገር ነው። ግን መጨረሻቸው ያማረው ግን ረቂቅ ምጡቅ በሆነ እንዳውም የበረከተ ልደቱ እነሱ አብነት ሞዴል በሚሆኑበት ደረጃ ነውና ሰብአ ሰገልን እያየ እየተመለከተ ሰው መንፈሳዊ ጉዞውን ቢያካሂድ ያው መጨረሻው ያማረ ይሆናል።
ቃለ ሕይወት ያሰማልን። እንግዲህ ጌታችን መድኃኒታችን ኢየሱስ ክርስቶስ ከንጽሕተ ንጹሐን ከቅድስተ ቅዱሳን ከድንግል ማርያም ተወልዶ ዝቅ ባለው በከብቶች በረት በግርግም ሲወለድ ያላንዳች ፋይዳ አለንምና ሰብአ ሰገልም ወርቅ፣ ዕጣን፣ ከርቤ የሰጡት ለሰው ልጆች የሕይወት መሰረት ስለሆነው ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ነውና ይህን በዓል እንደው ስናከብር ክርስቲያኖች እርስ በርሳችን ያለንን ፍቅርና ለሰው ልጆች ሁሉ እንዴት ባለ መገለጽ ቢሆን ጥሩ ነው የሚለው ጥያቄ የውይይታችን ወይንም የቆይታችን ማጠቃለያ ይሆናል። እንዴት አድርገን እናክብረው? ፍቅር በሰዎች መካከል እንደ ጌታችን መድኃኒታችን ኢየሱስ ክርስቶስ ይገለጥ ዘንድ ክርስቲያናውያን ምን ያደርጉ የሚለውን እንየው።
እንግዲህ በመጀመሪያ ሰላምን ገንዘብ አድርገን ነው ማክበር ያለብን። ሰላምን ገንዘብ አድርገን ስናከብር እኛም ሰላማዊ እንሆናለን፣ ለሌሎችም ሰላምን እንሰብካለን። ሰላም ከሌለ ፍቅር የለም፣ ትህትና የለም። መሰረቱ ሰላም ነው። አዳምና ሔዋን ካጡት ነገር በገነት ውስጥ አንዱ ትልቁ ሰላም ነው። ዕፀ በለሷን ሲበሉ ካጡት ነገር አንዱ ሰላም ነው። ሰላም በማጣታቸው ምክንያት አእምሯቸው ሲረበሽ ነው ወደ ዕፀ በለስ ውስጥ ገብቶ ሊሸሸጉ የቻሉት። መጀመሪያ ሰላምን ነው መስበክ ያለብንም መማር ያለብንም ማስተማር ያለብንም። የልደቱን በዓል የሚነግረን ይህንን ምስጢር ነው፣ የሰላምን ምስጢር። መድኃኒነ ተወልደ ነዋ ይእዜሰ ለሰላም ንትለዋ። ጌታችን መድኃኒታችን ኢየሱስ ክርስቶስ እነሆ ተወለደልን፣ እኛም ሰላምን እንከተላት ነው የሚለው የበዓሉም ዝማሬ፣ የቅዱስ ያሬድ ዝማሬ። አዎ መድኃኒነ ተወልደ ነዋ ይእዜሰ ለሰላም ንትለዋ። እንግዲህ ሰላምን እንከተላት። ጌታችን የተወለደው ለሰላም ነው። የተጣላውን ዓለም ሊያስታርቅ ነው። ቅድም ጀማምረነው ነበረ። ሰውና እግዚአብሔር ተጣልቶ ነበር። ነፍስና ስጋ ተጣልቶ ነበር። ሰውና መላእክት ተጣልተው ነበር። ይህን የተጣላውን ሰባቱን ነገሮች ነው ያስማማው እግዚአብሔር ተወልዶ ራሱ ባለቤቱ። ስለዚህ ሰላም የፈጠረልን ነው። ለዚህ ነው በኤፌሶን 2:10 ላይ የሰላም ምልክታችን ነው ብሎ የተናገረው። መስቀሉ የኛ የሰላም ምልክት ነው ብሎ የተናገረው እና ጌታችን መድኃኒታችን ኢየሱስ ክርስቶስ ሰላምን ነው ሊያመጣ ወደዚህ ዓለም ከድንግል ማርያም የተወለደው። ትልቁ ምስጢር ሰላም ሊሰጠን ነው። የተጣላውን ሊያስታርቅ ነው። የተበታተነውን አንድ ሊያደርግ ነው። ሁለቱን ያስታረቀ ሁለቱን አንድ ያደረገ ይለናል ኤፌሶን ላይ አሁንም ምዕራፍ 2 ላይ ሁለቱን አንድ ያደረገ ሕዝብና አሕዛብን፣ ነፍስና ስጋን፣ ሕዝብና አሕዛብን፣ መለኮትና ስጋ አንድ ላይ ያዋሃደ ሰላምን የሰጠ ተጣልቶ የነበሩትን ፍቅር የተጀመረው በጽንሱ ነው፣ በማህፀን ነው ሰላም የተጀመረው። እርቅ የተጀመረው በማህፀን ነው። ስለዚህ በማህፀን ጀምሮ ክርስቶስ የሰበከው ሰላምን ነው። ሰላምን ልንሰብክ ያስፈልጋል። ዛሬ የተጠማነው ሰላምን ነው። ሰላምን ልንሰብክ ያስፈልጋል። መንፈሳዊ መሪዎችም ብንሆን ስጋዊ መሪዎችም ተመሪዎቹም ብንሆን ሰላም ልንሰብክ ያስፈልጋል። ጸብ ከምንዘራ ሰላምን ብንዘራ፣ ሰላምን የሚዘራ ሰው ፍቅርን ያጭዳል። ጸብ የሚዘራ ሰው ሞትን ያጭዳል። ስለዚህ መጀመሪያ ከክርስቶስ ልደት ላይ የምንማረው ሰላምን ነው የምንማረው በልደቱ። ቀጥሎ ፍጹም ፍቅርን ነው የምንማረው። ክርስቶስ ፍጹም ፍቅርን ያስተማረን። ምን ያህል እንደወደደን እዩ ነው ያለው ሐዋርያው። ጠላቶቹ ሳለን ነው ሮሜ 9 ላይ የተናገሩት። ጠላቶቹ ሳለን በልጁ ሞት ታረቀን። ጠላቶቹ ሳለን ነው ክርስቶስ የተወለደው ከኛ ስጋ። ወዳጆቹ ሆነን አይደለም የተወለደው፣ ጠላቶቹ ሳለን ነው የታረቀን የወደደን ወደኛ የመጣው ስጋችንን የተዋሃደው። የመላእክትን ስጋ እኮ አልነሳም ክርስቶስ፣ የኛ ስጋ ነው። ዘነሥኦ ለዘነሥኦ አኮ መላእክት አላ እምዘርአ አብርሃም አላለ ዕብራውያን 2:16 ላይ የነሳውን ስጋ ከመላእክት የነሳ አይደለም። የነሳው ከማን ነው? ከአብርሃም ዘር ነው። የአብርሃምን ዘር ከፍ ከፍ አደረገ።
ለዚህ ነው መባረክን እባርካለሁ፣ እዚያ ዘፍጥረት 12 ላይ መባረክን እባርካለሁ ለበረከቱን አብርሃምን በአንተ ሕዝብን አሕዛብን እባርካለሁኝ ያለው ክርስቶስ ነው። ስለዚህ ክርስቶስ ሊባርከን የመጣው ፍጹም ስለወደደን ነው። በፍጹም ልንዋደድ ይገባል። እሱ እስከ ሞት ወዶናል። ከልደት እስከ ሞት ወዶናል። እኛም እንደዚሁ ከልደታችን እስከ ሞታችን ልንፋቀር ይገባል። ከልደቱ የምንማረው ሁለተኛው ነጥብ ይህ ነው። ሌላው ትህትና እንማራለን። እንዘ ባዕል ውእቱ በኩሉ አንድ የርእሶም ኩሉ አይደል አባታችን አባ ሕርያቆስ? አዎ፣ እንዘ ባዕል ውእቱ በኩሉ፣ በሁሉ ሀብታም ሲሆን አንድ የርእሶም ኩሉ፣ በሁሉ ራሱን ድሃ አደረገ። በረት ላይ መወለድ፣ ራቁቱን ወከደነቱ እሙ ቆጽለ በለስ ሆን፣ እናቱ የበለስ ቅጠል አለበሰችው ይላል ቅዱስ ያሬድ። አሁን በልደት ዋዜማ ላይ በዋዜማው ላይ ቅጠልን አለበሰችው። ለመላእክት ለኃያላን ለእኛ ለሁሉም ብርሃናትን ያለበሰ አምላክ፣ የሚያለብስ አምላክ ቅጠል በትህትና ነው። አዳም ተራቁቶ ነበረ። ራቁትነቱን የአዳምን ለመመለስ በትህትና ወርዶ ወረደ በትህትና ተሰብአ በትህትና መጽአ በትህትና ይላሉ ሊቃውንት። ሰው ሆነ በትህትና የሆነው በትህትና ሰው የሆነው በትህትና ነው። ትህትና ልንማር ያስፈልጋል። ይሄ ደግሞ ትልቅ ገንዘብ ካደረግነው እኛም ድነን ሌሎችንም ልናድናቸው የምንችልበት ትልቅ ምስጢር ነው። ሌላው ተበድሎ ማሩኝታ። አሁን በድሎ አይደለም ይቅር በሉኝ ያለው ክርስቶስ፣ ተበድሎ። እኛ በድለንም አሁን ዛሬ ይቅር አንልም። ትልቁ ችግራችን ይሄ ነው። ስለዚህ ክርስቶስ ያስተማረን ተበድሎ ይቅርታ መጠየቅ እንደሚገባን አስተምሮናል። ይቅርታውን ነው የምንማረው። ተበድሎ ማሩኝታን ከክርስቶስ እንማራለን። ሌላው ከክርስቶስ የምንማረው ትዕግስትን ነው። እግዚአብሔር ትዕግስትን አስተምሮናል። 5500 ዘመን አዳም ሲጠብቅ አንሳ ኃይለከ ወአድኅነነ እያሉ ነቢያቱም ሲጮሁ ታግሶ ቆይቶ ልክ ጊዜው ሰዓቱ ሲደርስ ወአመ በጽሐ ዕድሜሁ ይላል ቅዱስ ጳውሎስ ዕብራውያን 4:4 ላይ፣ ጊዜው ዘመኑ ሲደርስ መጥቶ ከድንግል ማርያም ከሴት ተወልዶ ያለ አባት፣ ምድራዊ አባት የለውም ክርስቶስ፣ ያለ አባት ተወልዶ እኛን ማዳኑን ይህንን ከክርስቶስ ትዕግስትን እንማራለን። እኛም አንድን ነገር ጊዜው እስኪደርስ ድረስ መታገስ እንዳለብን፣ አለመቸኮል፣ አለመጣደፍ፣ ለምን አልሆነም ብለን ሱሪ በአንገት አለማለት፣ ይህን ከክርስቶስ ሕይወት ውስጥ ከልደቱ የምንማራቸው ነጥቦች ናቸው ማለት ነው። ሌላው የምንማረው የዋህነትን ነው። ማቴዎስ 11 ቁጥር 28 ላይ እኔ የዋህ ነኝ ከእኔ ተማሩ፣ እኔ በልቤ ቅን የዋህም ነኝ ከእኔ ተማሩ ብሏል። ስለዚህ ከክርስቶስ ልደት የምንማረው ጌታችን መድኃኒታችን ኢየሱስ ክርስቶስ እኛን ለማዳን መጣ ብለን ስንሰብክ የምንማረው የውህናን ነው። ለዚህ ነው ዳዊት ተዘከሮ እግዚኦ ለዳዊት ወለኩሉ የዋሃቱ፣ ዳዊትንና ገርነቱን አስብ ያለው ዳዊት። ምጽዋቴን አላለም፣ ስግደቴን አላለም፣ ጾሜን አላለም፣ ጸሎቴን አላለም፣ ሌላ ነገር አልተናገረም። በጎነቴን የውህናዬን አስብ። ሰው ውስጡ የዋህ ከሆነ ሰው የሰው ልጅ ሁሉም ነገር ይሳካለታል። ቅን ከሆነ ውስጡን ቅን ካደረገ የዋህ ከሆነ ውስጡ በቃ ውስጡ ምንም ተንኮል ከሌለበት ጠማማ ነገር ከሌለበት ሰው ሁሉ እንደሚሳካለት ክርስቶስ ያስተማረን በልደቱ ይሄንን የውህናን። ሌላው ራስን ለሌላ መስጠት ይህን አስተምሮናል መድኃኔዓለም ኢየሱስ ክርስቶስ። የመጨረሻው ከክርስቶስ የምንማረው ትልቁ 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 ነገር ይቅር ባይነትን ከክርስቶስ እንማራለን እና ይህን ተምረን ከልደቱ እኛም ይቅር ባዮች፣ አስተዋዮች፣ የዋሆች፣ ትዕግስተኞች፣ ተበድለን ማሩኝ የምንል እንኳን በድለን ተበድለን ማሩኝ የምንል እንድንሆን ከክርስቶስ ልደት እንማራለን ማለት ነው። እና እንዲህ ለመሆን ያብቃን እግዚአብሔር።
አሜን። ቃለ ሕይወት ያሰማልን። አባታችን እስኪ እንኳን አደረሳችሁ መልእክት ታስተላልፉልኛላችሁ።
እንግዲህ አምላካችን እግዚአብሔር በሰላምና በጤና ጠብቆ ለ2013 የጌታችን የመድኃኒታችን የኢየሱስ ክርስቶስ ብርሃነ ልደት እንኳን አደረሳችሁ እላለሁ። በዓሉ የሰላም፣ የፍቅር፣ የአንድነት ሁላችንም ያለንን ባለን ነገር ላይ ተደስተን ሌሎችንም ደግሞ ከኛ ውጭ ያሉትንም ደግሞ በዚህ በበዓል ጊዜ ያለው ሰው ከሌለው ሰው ጋር ሆኖ በዓሉ የሁላችንም ደስታ እንዲሆን ያለን ሰዎች ለሌሎች ሰዎች አካፍለን በዓሉን እንድናከብር ያው የቤተ ክርስቲያን አደራ መልእክታችን ነው። እንኳን በድጋሚ አደረሳችሁ እላለሁ።
እሺ፣ እንግዲህ ተወልደ መድህን ክብረ ቅዱሳን፣ የቅዱሳን ክብር የሆነው መድህን ክርስቶስ ተወለደ ይላል ቅዱስ ያሬድና እኛም ቅዱሳን እንድንሆን በዓሉን የተቀደሰ ስራ እየሰራን እንድናሳልፍ ያስፈልጋል። ምክንያቱም የተቀደሰ ስራ ማለት እኛ እዚህ እየተመቸን ሌላው እየተራበ ሳይሆን፣ እኛ እየለበስን ሌላው እየበረደው ሳይሆን፣ እኛ እየተደሰትን ሌላው እያለቀሰ ሳይሆን፣ ሁላችንም የሌላው ረሃብ የእኛ ረሃብ እየተረዳዳን ሰው ለሆነ ሁሉ እየረዳን ክርስትናችንን እንድንገልጽ በዚህ በዓል ማሳሰብ እፈልጋለሁ። ምክንያቱም ክርስቶስ ለሁሉ ነው የሞተ። አንዱ ለሁሉ ሞተ፣ ለሁሉ ነው የሞተ፣ ለሁሉ ነው የተወለደ፣ ለአንድ ሰው አይደለምና ሁላችንም በእንደ አቅማችን እንደ ችሎታችን ማድረግ ይገባናል። በዓሉን የሰላም፣ የፍቅር፣ የበረከት፣ የቅድስና፣ የረድኤት በዓል እንዲያደርግልን እመኛለሁኝ። እግዚአብሔር ከሁላችን ጋር ይሁን። መልካም በዓል ያደርግልን።
እሺ አባቶቻችን በእግዚአብሔር ስም እጅግ አድርገን ነው የምናመሰግነው። ለእናንተም መልካም በዓል ይሆንላችሁ። ተመልካቾቻችን ይህንን የዕለት መርሃ ግብር እያደረስን ያለ ነው እዚህ ካፒታል ሆቴል ነው። ይህንን ቦታ እንዲህ በተዋበ መልኩ ወደ እናንተ መርሃ ግብራት እንድናደርስ ያደረገን አጋፋሪ የሰርግ ፕሮቶኮል ሙሉ ዝግጅትና አማካሪ ነው። እንግዲህ አጋፋሪ ትልቁን የህይወት ተቋም ቅድመ ጋብቻን፣ ድህረ ጋብቻን፣ ከጋብቻ በኋላ ያለውን ህይወትዎን ያማረ እንዲሆን ያዘጋጃል፣ ያማክራል። እንግዲህ የተጋቢዎች ካላችሁ ስልክ ቁጥር 0911 24 03 41 እና 0911 9782 44 ሄሎ ማለት ትችላላችሁ። አጋፋሪ የሰርጎ አሳማሪ ይህንን ያማረ መድረክ አዘጋጅቶልን ወደ እናንተ በተዋበ መልኩ መርሃ ግብሩን እንድናደርስ አግዞናል። እጅግ አድርገን እናመሰግናለን። መርሃ ግብራችን ይቀጥላል። አሁንም በያላችሁበት መልካም የልደት በዓል ይሆንልን።